ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁ ለሌሎች እንድታካፍላቸው እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣን እንግዲህ የክረምቱ የዝውውር መስኮት ሳይከፈቱ በፊት ቀደም ብላ እንግዲህ የኢቢኤስ ጋዜጠኛ መቅደስ ደበሳይ ወደ አባይ ቴሌቪዥን ዝውውር አድርጋለች። ዝውውሩ ከፍተኛ ወጪ ገንዘብ ይደረግበት በውሰት ይሆን እንዲሁ ይሆን አላወቅነውም። የሆነ ሆኖ ከክረምቱ የዝውውር መስኮት በፊት እንግዲህ መቅደስ ደበሳይ ወደ አባይ ቲቪ ተዘዋውራለች። እውነቱ ለመናገር አሁን mainstream ሚዲያዎች፣ የቴሌቪዥን ጣቢያዎች ጠንክራቸው ካልሰራቸው በስተቀረ እከሌ መጣ እከሌ ሄደ ምንም የሚፈይድበት ሁኔታ አይደለም። ምክንያቱም ዓለም እንግዲህ የመዝናኛም ሆነ የዜና አማራጭ እጅግ በጣም እየሰፋ መጥቷል። እጅግ በጣም እየሰፋ መጥቷል። በመቶ ሺህ የሚቆጠሩ የዜናም ሆነ የመዝናኛ ጣቢያዎች አሉ በዩቲዩብ ላይ። ስለዚህ የድሮ ድሮ ያለፈ ታሪካችን እየሆነ ነው ቴሌቪዥን። አብዛኛው ቤት ቴሌቪዥን ያለፈ ታሪክ እየሆነ ነው። ቢሆን እንኳን ምናልባት አንድሮይድን ቴሌቪዥኖች በመጠቀም ዩቲዩብ ያይ ይሆናል እንጂ አብዛኛው ህብረተሰባችን ከቴሌቪዥን ዝግጅቶች እየተላቀቀ በመሆኑ ራሳችሁን አደራጅታችሁ አጠናክራችሁ የተሻለ ነገር ይዛችሁ ካልመጣችሁ በስተቀረ ከገበያ የምትወጡበት በጣም እድሉ በጣም ሰፊ ነው። ምክንያቱም ቴሌቪዥን ጣቢያ ማንቀሳቀስ እጅግ በጣም ብዙ የሆነ በሚሊዮኖች ገንዘብ ይጠይቃል። ነገር ግን ፍሬያማ ካልሆነ ደግሞ ኪሳራ ይዞ ስለሚመጣ መጠንቀቅ አለባችሁ። ለዚህም ኢትዮጵያ ውስጥ ብዙ የቴሌቪዥን ጣቢያዎች ተከፍተው ነበረ። ብዙዎቹ በኪሳራ ተደምድመው ዘግተው ወደ የቤታቸው ሄደዋል እና ጥንቃቄ ማድረግ መቻል አለባቸው። እንዳልኳቸው በመላው ዓለም ሰው ወደ ማህበራዊ ሚዲያ ልቦና አዘንብሏል። እንደምታውቁት አሜሪካን ያንቀጠቀጠው ቲክቶክ ነው። ምክንያቱም ቁጭ ብለው የአሜሪካ ህዝብ ሲኤንኤን ላይ ብቻ፣ ፎክስ ኒውስ ላይ ብቻ የሚወራውን አይሰማም። መንግስት እየተጠቀማቸው እንደሆነ፣ የእሱ ጋሻ ጃግሬዎች እንደሆነ፣ የመንግስት አጀንዳ አስፈጻሚዎች እንደሆነ እየተሰማ ስለሆነ የአሜሪካ ህዝብ ሌላ አማራጮችን በመጠቀም የቻይና አፕሊኬሽኖችን ከራሽያም ይሁን ከቻይናም ይሁን ከጃፓንም ይሁን መረጃ፣ እውነተኛ መረጃ የሚያገኙበትን አቅጣጫ እየፈለጉ ስለሆነ እንደምታውቁት ማህበራዊ ሚዲያ የዓለም መንግስታትን አስጨንቃል። ለምን ቴሌቪዥን ጣቢያዎችን የዓለም መንግስታት ለራሳቸው ፖለቲካ አጀንዳ ማስፈጸሚያ እየተጠቀሙ ስለሆነ ይህን ደግሞ ህዝብ በመላው ዓለም እያወቀ ስለመጣ ቴሌቪዥን ጣቢያን እርግፍ አድርገው እየተወ ነው ያለ። ጭራሽ ጣሪያ ለጣሪያ እንደ ድመት እየተሽከረከረ ጣሪያ ለጣሪያ ዲሽ እያዞረ መጣ አልመጣ አሁንስ አሁንስ እያለ ዲሽ ማሽከርከር በቃ ቀረ እኮ፣ ድሮ ያለፈው ታሪክ ሆኗል። አሁን ጠንከርከር በሉ እሺ፣ አይዛችሁ በርታ በሉ። አሁን ፉክክሩ በርትቷል። እንደ ድሮ famous ለመሆን ሰው ግድ application ይዞ፣ ማነው ይሄ ምንድነው CV ይዞ apply ማድረግ አይጠበቅበትም። በየቢሮ መንከራተት፣ በየቴሌቪዥን ጣቢያው ደጅ መጥናት፣ actor መሆን አይጠበቅብህም። በቃ እውቀት ካለ፣ ችሎታ ካለ፣ ኦዲየንስን ካከበርክ፣ መረጃ በደንብ ካደራጀ በቃ ሁሉም ሰው ጋዜጠኛ መሆን ይችላል። አሁን ብቃት፣ እውነተኝነት፣ ግልጸኝነት ያስፈልጋል እንጂ አሁን ለሁሉ ሰው በር ወለል ብሎ ተከፍቷል። ስለዚህ እድሎች በጣም ሰፍቷል። ማንም ቁጭ ብለው ዜና የቴሌቪዥን ጣቢያ የሚጠብቅ የለም። በሰኮንድ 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 ነው መረጃ የሚወጣው። በሰኮንድ እኮ ነው የምልህ ያለሁት። እና ቁጭ ብለው 7 ሰዓት ዜና፣ የ2 ሰዓት ዜና፣ የእከሌ መዝናኛ ቁጭ ብለው የሚመለከቱልህ የለም። የኔ ጌታ ሞኝ አትሆን እና ቆልጠፍጠፍ በሉ። እከሌ የሚባል ጋዜጠኛ ወደዚህ፣ እከሌ የሚባል ወደዛ፣ እዛም ገባ እዛም ገባ። አሁን ሰልችተናል የቴሌቪዥን ጣቢያ። እውነቱ ለመናገር በአብዛኛው የቴሌቪዥን ጣቢያዎች ህብረተሰቡ ሰልችቶታል። ለምን ድራማ የሚመስል ነገር የሚሰሩ አሉ። ድራማ ቁጭ ብለው እንደ ልጆች የሚላፋ አለ፣ እስክስታ አለ፣ የሆነው ቀልድ የሚቀላለድ አለ፣ የሆነው ነገር በጣም የሚያስሎች። እንደገና የቴሌቪዥን ጣቢያዎችም ግማሽ ወደ ሃይማኖት ያዘነብላሉ፣ ግማሽ ወደ ብሔር ያዘነብላል። እውነት ነው። አሁን እኮ ላይ ማህተቧን አደረገች መቅደስ፣ ማህተብሽን አድርገሽ ስላየንሽ ደስ ብለናል፣ ደስ አላለንም፣ እንደዚህ ነው መዓት ክርክር ተነስቷል በዚህ በማህተብ ጉዳይ። እሱ ግን ዋና አጀንዳ አይደለም። እኛ እናውቃለን የሆኑ ቴሌቪዥን ጣቢያዎች ወደ ሃይማኖት እንደሚያዘነብለው፣ ወደ ብሔር እነማን እንደሚያዘነብለው ጠንቅቀን ህብረተሰቡ አውቆ ተረድቶ ቁጭ ብላል። ግን ሁሉ ህዝብ አይነቃማ። ሁሉ ህዝብ እኩል መረዳት ይኖራል ብለን አናስብም። በእርግጥ የምታዩት የቴሌቪዥን ጣቢያ የአይምሯችሁ የ IQ ያላችሁበት የአእምሮን ብስለት ያመላክታል። ይሄ ምንም ጥያቄ የለው። ምንም ኢቢኤስን የሚያይ ቴሌቪዥን፣ አባይን የሚያይ፣ ኢቲቪን የሚያይ፣ ኢሳትን የሚያይ ስብዕናቸው ይለያያል። እውነቱ ለመናገር ሙዚቃም የሚሰማ እኮ ለምሳሌ የድሮ የነ ጥላሁን የነ ዳዋይን ሙዚቃ የሚሰማ ሰውና የነ ልጅ ሚካኤልን የነ ሮፍናን የሚሰማ ሰው አስተሳሰቡም ማንነቱም አንድ አይደለም እና የማንነታቸው መለኪያም ጭምር ነው።
እና እኛ በደንብ እንረዳለን። እነማን የቱ ጋር ቁጭ ብለው እንደሚያዩ፣ ምን እንደሚያዩ፣ ለምን እንደሚያዩ እናውቃለን። እና ህብረተሰባችን እየበሰለ እየተረዳ አማራጭ እያገኘ ሲመጣ የቴሌቪዥን ጣቢያዎቻችን ትነጥፋላችሁ እና ጠንክራችሁ ስሩ ነው ሞላችሁ፣ ጠንክራችሁ ስሩ። አሁን እንደ ድሮ አይደለም። ማንም ቁጭ ብለው እከሌ የሚባል ቴሌቪዥን መጣ እስቲ ክፈቱት ክፈቱት ብሎ በጉጉት የሚጠብቅ የለም። ስልካችን ግሎ ካልጨሰ በስተቀር ሰው ስልኩን የማይለቅበት ደረጃ የደረሰ ለምንድን ነው? በ mainstream ሚዲያዎች ስለተሰላቸ ነው፣ ስለደከመ፣ ስለአቅለሸለሸ፣ የማስታወቂያው ጋጋታ፣ የመሞላፈጡ ጋጋታ፣ የሆነ ነገሩ ጋጋታ እንዴት ብታይ እንዴት እንደሚያደክም ብታየው፣ እንዴት እንደሚያቅለሸልሽ ብታይ እና ጠንከር ብላችሁ ስሩ። እኔ ኢቢኤስ ይመቸኛል። በነገራችን ላይ ያው አልፎ አልፎ እንዳልኳቸው የዘጋኝ ደግሞ ስለመወዳቸው ያልተመቸኝ እነግራቸዋለሁ። ልክ ባለፈ እንደነገርካቸው ሃይማኖት ላይ ትንሽ ወጋ ወጋ የሚደረጉ ነገሮች በ50 ሰዎች እያሳበቡ ወጋ የሚያደርጉት እሱ አይመቸኝም። እንደገና ስለፈስ ቁጭ ብለው እነ ሉላ አንዳንድ ጊዜ ስለፈስ ሰው ፊት ፈስተሽ ታውቂያለሽ ምናምን ሲል እሱ ይደብረኛል እንጂ ኢቢኤስ ይመቸኛል። ባትለቁ፣ ሌሎቻችን ባትለቁ። አሁን ዳንኤል ኢቢኤስ ላይ የሚያቀርበው ዝግጅት ነው እንዴት እንደሚማርከኝ፣ እንዴት እንደሚማርከኝ፣ እነ ሉላ የሚያቀርበው ዝግጅት እንዴት እንደሚማርከኝ፣ በጣም ነው የሚማርከኝ። ግን ሲደብረኝ ደግሞ ለእናንተ እነግራችኋለሁ። እና ሚሪንዳ ላይ እንደዚህ ዝንብ ገባች ብሎ ዝንቡን ጥሎ ሚሪንዳ መጠጣት ደስ አይልም እንጂ በጣም ብስለት ያላቸው አገሪቱ ላይ ያለው ነባራዊ ነገር በጣም ከስር ከስር ትኩስ ትኩስ የሚቀርብበት ነው ኢቢኤስ። በጣም በጣም አምና አረጋይል እኔ ደስታዬን እኔ ቃላት shortage አለ እንደ ወይ ሌላ ቀን ቃላቶችን አደራጅቼ በተረጋጋ፣ አሁን ደስታ እየፈነቀለኝ ስለሆነ አልተረጋጋም እንጂ በጣም በተረጋጋ ሁኔታ አቆርብላችኋለሁ። በጣም ደስ ደስ የሚሉ ዝግጅቶች ነው የሚቀርቡት እና ባትለቆ ሌሎች ብዙ ጋዜጠኞች ከኢቢኤስ ለቃቻል። ከዚህ በኋላ ይብቃ፣ መሰደድ ይብቃ። ከኢቢኤስ መሰደድ፣ መፈናቀል፣ ወደ ተለያየ የቴሌቪዥን ጣቢያዎች መራራጥ ይቅር እና በተረፈ ቆንጆ ነው። ሉላ በእርግጥ መቅደስ ለወር እረፍትን የሄደችው ብላሽን ነበረ፣ ግን ዋሸሽን አይደለ? ለምን ታሽናለሽ? መሄዱ አይቀር መቼም እና መሄዷ ለማይቀረው ነገር ለአንድ ወር እረፍት ነው። ለዛ ትንሣኤ የሚሉት ልጅም ለአንድ ወር እረፍት ነው ምናምን ብላቸ ሂድ ሞለስ ሂድ ሞለስ ቅሎስ እያሉ ብንነበረ። አሁን ግን ጠቅልላ እንግዲህ ሂዳለች ብላለች። የትም ሂዱ የትም ጠንክራችሁ ስሩ ነው ዋና ነገር። ሚዲያው እድሉ በጣም ሰፊ ነው። አሁን አብዛኛው ህዝባችን የሚከታተለው ዩቲዩብ ላይ እንደምታውቁት የዜና ቻናል ነው። ምን ሆነ፣ ምን ተደረገ፣ ምን ተከናወነ እንጂ ቁጭ ብለው መላፈጥ ብዙም አይደለም እዛችን እና በጣም ፈጣን ነው፣ ጊዜው ፈጣን ነው። ቻይና ዓለምን በሚዲያ ተቆጣጥራለች። አሜሪካኖች ይሄን የሚያደርጉት እኮ ነው ያጡት። በጣም በቃ የት እንግባ፣ እንደው ምን ይሻለናል? የአሜሪካ የፓርላማ ተመራጮች እኮ እንዴት እንደሚከራከሩ፣ እንዴት እንደሚበሳጩ እኛ እየሰለሉ በመረጃ በማህበራዊ ሚዲያዎች የአሜሪካ ገበና በሙሉ አደባባይ ነው የወጣ። ለምን ሰው አማራጭ ይፈልጋል። በቃ እሉክስት ሲገባ አላያችሁም? አሜሪካኖቹ ቲክቶክ ሊዘጋ ነው ሲባል RedNote ነው ማን ነው የሚባል እንደገና ሌላ የቻይና application ወዲያው download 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 አለ። ለምን አይሰሙህማ? በቃ ዓለም አማራጭ ይፈልጋል። ተቸንክሮ አንድ ቦታ ተቸንክሮ ዘላለም ዓለም የሚቀጥል አይደለም። ስለዚህ ሚዲያን በአግባቡ ከተጠቀማችሁ ተጠቀማችሁ፣ ካልተጠቀማችሁ አማራጮች አሉ። ስለዚህ አማራጮችን ይጠቀማል። አታይም እንደ አብዛኛው ከቴሌቪዥንም ሆነ ከተለያየ ቴሌቪዥን ጣቢያዎች የሚለቁ ጋዜጠኞች የራሳቸውን ዩቲዩብ ቻናል የሚከፍቱት ለምን? አንደኛ በነፃነት የመስራት እድል ታገኛለህ። የፈለከውን ሀሳብ በፈለከበት ጊዜ በፈለክበት ቦታ እንድታቀርብ እድሉ ይሰጥሃል። ይሄ ነው የዩቲዩብ ትልቁ ጥቅሙ። እና ገንዘብም ደግሞ እዛ ለምነህ የሆነ ፍርፋሪ ከሚጥልልህ በራስህ በነፃነት ሰርተህ የምታገኘው ትንሽም የሆነ ትልቅ በጣም እርካታ ስላለ ሰዎች ዩቲዩብን ቻናል ይጠቀሙታል ማለት ነው። እና ራሱ ቴሌቪዥን ጣቢያዎች ትልቁ ተስፋቸው እኮ ዩቲዩብ ነው። ዩቲዩብ ነው። ቴሌቪዥን ጣቢያዎች ማስታወቂያ መጥቶ እሱ ለሰራተኛ ከፍሎ የቤት ኪራይ ከፍሎ ይህን ሁሉ ይወጡታል ይዘልቁታል ብላችሁ አታስቡ። እና የዩቲዩብም ሰው በአማራጭነት ስለሚጠቀመው ሁሉም እዛ ላይ ይረባረባል። እና ቴሌቪዥን ጣቢያዎች ባካችሁ ነቃ ብላችሁ active ይህን ጉዳይ ተከታተሉ። የተሻለ ዝግጅት፣ የተሻለ ሀሳብ ለ audience ለማቅረብ ሞክሩ። ያለበለዚያ ግን እንዲህ ያሉ ነገሮች በዚህ መልኩ አይቀጥልም። እንዳልኳችሁ አሁን ጊዜው የቴክኖሎጂ ነው። ጊዜው በጣም የፍጥነት ነው። ቁጭ ብለው 7 ሰዓት ስፖርት ዜና፣ 6 ሰዓት የእንትን ዜና አይሰማህም፣ ለሰኮንድ አይሰማህም።
እና ይህ ነገር ጥንቃቄ መደረግ መቻል አለበት። ነቃ ብለን መከታተል መቻል ይኖርብናል እና እዚህ ላይ አድምተን ብንሰራ መልካም ነው የሚል ሀሳብ አስባለሁ። ይሄን ሀሳብ ነው። ሀሳብ ሲሞቻችን like እና share እያደረጋችሁ ለሌሎች አካፍላቸው። ቤተሰቦች ደግሞ እናንተ የምትሰጡት comment ሀሳብና አስተያየት እጅግ በጣም ስለሚጠቅመን comment መስጠቱን አትርሱም። ከዛ የጎደለን እየሞላን የቀረን እያስተካከልን እንሄዳለን ማለት ነው። ይሄን ሀሳብ ነው። Peace.